የዝነኞች ጨዋታ። የዝነኞች ጨዋታ ፕሮግራማችን ዝነኞች በዝነኞች የሚጠየቁበት አዝናኝ ፕሮግራም ነው። የዝነኞች ጨዋታ ዛሚ 90.7 ኤፍኤም።
ጤና ይስጥልን የምንወዳችሁ የዛሚ 90.7 ኤፍኤም አድማጮች፣ የዝነኞች ጨዋታችን ተጀምሯል። እንግዶቼ ዲጄ ሴም እና ቴዲዮ እዚህ ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
በጨዋታችን ደመቅ እያደረግን እንቀጥላለን። አድማጮችን አክብራችሁ፣ የዛሚን አድማጮች አክብራችሁ ስለተገኛችሁ ከልብ ነው የማመሰግነው። ጨዋታችን ተጀምሯል። ውድ አድማጮቻችን ደግሞ እናንተ ማግኘት ከፈለጉ፣ የሚያነሷቸው የተለያዩ ጥያቄዎች ካሏቸው፣ የአድናቆት መልእክቶችም ካሏቸው የስቱዲዮ ስልክ መስመሮቻችን 011554 3319፣ 011554 0157 ክፍት ናቸው። ዛሚ 90.7 ኤፍኤም በመላው ዓለም በዛሚ ራዲዮ .com ይደመጣል። ZAMI 90.7 ደግሞ የፌስቡክ ገጻችን ነው። እዛም ላይ አጫጭር የጽሁፍ መልእክቶቻችሁ ልትልኩልን ትችላላችሁ። ተረኛ አስተናጋጃችሁ እኔው ቢሆነኝ ያለሁኝ፣ ቴክኒኩን ደግሞ አለ ቢተው ይቆጣጠረዋል። ከእንግዶቻችን ጋር እንግዲህ የሞቀ ጨዋታችንን እያጣጣምን ቅዳሜ ከሰዓትን ከኛ ጋር እንዲሆኑ ግብዣችን ነው አይደል? ወደ ጨዋታችን መጣን። እኔ ለመክፈቻ ያህል አንድ ጨዋታ ልጀምር። ከዚህ በኋላ ያለው ሰዓት እንግዲህ እናንተ ነው የሚሆነው። ቴዲዮና ዲጄ ሴም የት ነው የተዋወቁት?
Day party።
አዎ፣ ድሮ day party ነበረ። Like ከትምህርት ቤት እየፎረፉ እነሱ የሚወጡበት ቅዳሜን ቅዳሜ፣ አርብ አርብ፣ ቅዳሜ ቅዳሜ
አንተ እኮ አልጨረስክም። እኔ እንኳን ቢያንስ ጨርሻለሁ። እየፎረፍክ አትበለኝ።
ፓርቲ ነበር የሚዘጋጅ ሁልጊዜ አርብ አርብ እና እዛ እንተዋወቅ ነበር normally።
መረጃ እያወጣ ነው።
ከዛ ከመተዋወቅ ከዛ ውጪ በደንብ ልንግባባ የቻልነው እኔም ማርንጌቻ የሚል ዘፈን ከሰራ በኋላ እሱም በዛ አጋጣሚ አልበሙን እየሰራ ነበረ። የአልበም ከመለቀቁ በፊት like አንድ ማስታወቂያ ይመጣልናል በማስተር ፊልም ፕሮዳክሽን አማካኝነት፣ እኔ ቤተሰቤ ነውና አብረን ከቴዲ ጋር እንድንሰራ ጥያቄውን ያቀርብልናል። ከዛ ያንን ማስታወቂያ ከሰራን በኋላ ያው አብረን ብዙ ስራዎችን መስራት ጀመርን ማለት ነው።
ቴዲዮ ተጨማሪ ነገር አለ?
ምንም የለኝም። ልክ ነው።
በዚህ መንገድ ነበር የተዋወቃችሁ። ከዚህ በኋላ እንግዲህ እኔ ጨዋታውን ለመክፈት ያህል ነው። ዲጄ ሴም ይጠይቃል፣ ቴዲዮም ትጠይቃለህ፣ እየመለስክ ጨዋታችን ይቀጥላል ማለት ነው።
ባንጠያየቅ ይሻላል።
እንግዲህ ያለውን መረጃ
እሺ፣ ጥሩ።
የቅድሚያ እድሉን ማን ይውሰድ?
እሱ ይውሰድ። አይ።
እኔ እና እሱም ትንሽ ተራርቀን ነበር ሰሞኑን። የአልበሙ ሁኔታ እንዴት ላይ ነው ያለው?
ሶስት ቀረኝ።
ሶስት ዘፈን። የት የት እየሰራህ ነው ያለው?
ጆላክስ ጋር፣ ካምዙ ጋር እና ሚኪ ጋር።
ሚኪ እየተሰሩ ናቸው።
ሚኪ ጃኖ ማለት ነው።
Okay። ጥያቄ
እና ሁናንተም አንድ ሁለት ሶስት ዘፈኖች አለበት።
Hip hop ን የጀመርኩት ብለህ ታስባለህ?
Hip hop ን የጀመሩት እነ አፄ ቴዎድሮስ ናቸው። ለመሰለ ምክንያቱም ያው ሽለላና ቀረርቶ ማለት ከድሮ የመጣ ነው። እኛ ጀመርነው ማለት አልችልም። አሜሪካኖችም ጀመሩት ልትል አትችልም። ምክንያቱም እቺ ሀገር እንድትቆም ያደረጉት በዛን ሰዓት motivate እንዲያደርጉ እንዲነሳሱ የሚያደርጉት የሙዚቃ ስልት ነበር። ለጦርነት የሚጠቀሙበት የሙዚቃ ስልት ነው። ያው beat ስላልገባበት እስከዛሬ ስላልተጠቀምንበት ነው እንጂ መነሻዋ ከዚሁ ነበረ። ያው ከ style ም ብትል ከሹሩባም አሰራሩ ከንቅሳቱም ከሁሉም ነገር ስታየው ከኛ ነው የተነሳው። ያው ሁሌ እኛ ሁሌ እኛ ነን እኛ ነን እያልን እንዳታነጅቡ እንዳይሉን እንጂ።
አዎ፣ ምክንያቱም እኔ ራሴ በጊዜ ብዙ የ hip hop አርቲስቶች አውቃለሁ ከመጀመሪያ ጀምሮ እንደነ አቢሲኒያ ቦይዝ፣
አፍርስ፣ አልጋ ወራሽ፣
አፍርስ፣ አጭሩ አልጋ ወራሾች ምናምን ነው። በጣም በዛ ሰዓት quality ያላቸው ሙዚቃዎች ሲሰሩ የነበሩ አርቲስቶች ናቸውና ያን ምልከታ በማየት ነው ይህን ጥያቄ ጠየቅኩት።
ግን ያው እንደኔ አልቀወጡትም እንጂ።
እሱ እንግዲህ አድማጮች ነው የሚያውቁት።
ዳኝነቱን ለአድማጮች ነው። አይ እኛ እናምናለን። በእርግጥ የቴዲዮን የሙዚቃ ስራዎች hip hop በአማርኛን በተለይ በጉራጌ tone የሚሰሩ ሙዚቃዎችን የኛው ትውልድ በደንብ አጣጥሟቸዋል ብዬ አስባለሁኝ። ቅድም አንተ ስታነሳው የተመቸኝ ነገር ግን አለ ቴዲዮ፣ hip hop የሙዚቃ ስልቱ አሁን እንደዚህ ስሙን ተቀይሮ በዘመናዊ መልክ ይምጣ እንጂ ከማህበረሰቡ ኑሮ ጋር አብሮ የኖረ አብሮ የመጣ ነገር ነው።
የኖረ ነው።
ማህበረሰቡ ደስታውንም ሲደሰትም ይሸልላል፣ ይፎክራል፣ ሲበሳጭም ይፎክራል፣ ይሸልላል። እነዛን ነገሮች ይገልጽባቸው የነበሩ ነገሮች ናቸው።
በሀዘንም በደስታም በሀዘንም በደስታም በሁሉም ነገር፣ በስራ ላይም በእርሻ ላይም በአጨዳ ላይም እየተቀባበሉ ነበረ።
በሀዘንም በደስታም። አዎ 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 አዎ
ያው እኛ ብዙ ጊዜ የራሳችን ነገር አንጠቀምበትም። ካየህ ብዙ ነገሮቻችንን የራሳችን ነገር አጉልተን መጠቀም አንችልም። That's why ገባ እየተቀደምን ያለ ነው። እና by the way ይህን ነገር ብዙ ስራ ሰርቻለሁ ብዬ ገምታለሁ። ምክንያቱም ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭም በደንብ ኢትዮጵያ ሙሉ በሙሉ አይቻታለሁ ማለት ይቻላል። ከኢትዮጵያ ውጭም ደግሞ ብዙ ስራ ሰርቻለሁ ማለት ይቻላል። ምክንያቱም የህብረተሰቡን አስተሳሰብ ለመቀየር ማለት ነው። አሁን የምታያቸው ለውጦች የመጡት እነዚህ ነገሮች ስለተሰሩ ነው። ገባ? እነዚህ ነገሮች ልፋት ባይኖርባቸው ኖሮ እንደዚህ አይነት ለውጥ አታይም ነበር። ገባ? አሁን ለምሳሌ ጆኒ ራጋ ሬጌ እና dancehall እንዲለመድ ያላደረገው ጥረት የለም። ግን ከዛ በኋላ የወጡት ዘፈኖች ተደማጭ ሆነዋል። ጆኒ ራጋ በዚህ ሰዓት አልበሙን ቢያወጣ ኖሮ ብለህ ብገምት፣ ምክንያቱም በዛን ሰዓት የሰራው ስራ ገባ? ልክ እንደዛ ነው። እኔም ያው ጥረት ተደርጓል ለማለት ፈልጌ ነው።
ዲጄ ሴምም እንዲህ በተለይ በትራፊኳ እንደዚህ መልእክት ለማስተላለፍ የተሞከረበትም ነገር ነበርና
አዎ አዎ እኔ normally ያው ዲጄ እንደመሆኔ መጠን የዲጄ ስራዎችን ነው የምሰራው።
አዎ
ዲጄ ነክ የሆኑ ስራዎችን more beat ላይ rhythm ላይ የሚያተኩሩ፣ እንዲሁም በዛ በ moment ውስጥ በዛው ባለ ሰዓት ውስጥ ጥሩ ጊዜ እንድታሳልፍ የሚያደርጉ ሙዚቃዎችን ነው የምሰራው።
አዎ
አሁን ከዚህ በኋላም ልሰራ የምችላቸው ሙዚቃዎች እንደዚህ አይነቶች ናቸው እና አንዳንድ ጊዜ እነዛ rhythm ኡን ካገኘን ደግሞ በዛው መልእክት ለማስተላለፍ የምንሞክርባቸው ጥረቶች ይኖራሉ ማለት ነው።
አዎ እንደዛ ነው የማስበው።
By the way እኔ ከዲጄ ሴም ጋር ስሰራ በጣም ነው የሚያስደስተኝ። ምክንያቱም በቃ ማለት ለእኔ ዲጄ ማለት ሴም ነው። አይ እሱ ስላለ ግን በጣም በጣም ያስደስተኛል።
ወደደ።
ምክንያቱም ብዙ ጊዜ hip hop የምሰራው በዲጄ ነው። ማለት ብዙ ለውጦች ለማምጣት ጥረት አድርገናል። ማለት አብረን ብዙ tour አድርገናል። እሱ ብቻ አይደለም። ከዛ በኋላ ከጉራጌቶን በኋላ የወጣ እና ጥሩ ስም ያገኘው ጎንደረኛ ነው።
አዎ
ገባ?
አዎ
እነዚህ ለውጦች የመጡት ገባ ጥረት ተደርገዋል። ከዛ በፊት በደንብ ጥረት ተደርጎ ተዘጋጅቷል። Already ደግሞ የ hip hop audience አሁን ነው ገባ በደንብ ተስተካክሎ የተዘጋጀበት ሰዓት ነው።
አዎ
አዎ ብዙ ወጣቶች ወደዚህ ሙዚቃ rhythm ገብተዋል።
ወደዚህ
በዛው ልክ ደግሞ አድማጭም እያገኘ ነው።
አዎ
በዚህ ጊዜ ነው የ hip hop ን ስር ከተተከለ አይቀር ጥሩ ስራዎችን ሰርቶ መውጣት ደግሞ የሚቻለው በዚህ ጊዜ ይመስለኛል።
አዎ አዎ
የ hip hop ሙዚቃ ይዘቱን ስናስበው ብዙዎቹ መልእክት ተኮር ናቸው። ያን መልእክት ወደ ማህበረሰቡ ምን ያህል እያሰረጽ ነው ትላላችሁ? ማለት በ hip hop ስልት ማስተላለፍ የምትፈልጓቸውን ብዙ ነገሮች ምን ያህል እየላካችኋቸው ነው በስራዎቻችሁ?
ሰው አሁንም ያው ጥሩ ነገር ይቀበላል ህብረተሰቡ። ገና የ hip hop ግንዛቤው አሁን ጥሩ መጥቷል፣ ግን ገና እያደገ ያለ ግንዛቤ አይደለም ያለው። Hip hop ትንሽ መድፈርን ይጠይቃል። Reality ላይ አተኩሮ ማውራትን ይጠይቃል፣ መጋፈጥን ይጠይቃል። እንደዛም አይነት ብዙ ለቀቅ ያሉ ስራዎችም እየተሰሩ አይደለም።
አዎ
ያየን normal melody ተኮር የሆኑ hip hop ኦች ነው እየሰማን ያለ ነው። ከዛ ነው ግን መነሻው ሊሆን የሚችለው። እነዚህን እያደረስክለት ቀስ በቀስ ነው የዚህ እድገት በከፍተኛ ሁኔታ ሊጨምር የሚችልበት ሁኔታ። ምክንያቱም ጎረቤት ሀገሮችን አይተን ከሆነ ወጣ ብለን አፍሪካን ሀገሮችንም የምናተኩር ከሆነ hip hop እንደ ባህላዊ ሙዚቃቸው በከፍተኛ ሁኔታ ትልቅ ተጽዕኖ የሚያሳርፍ የሙዚቃ ስልት ነው። ከመልእክት ማስተላለፍ አንጻር ትልቅ የሆነ መሳሪያ ነው ማለት እንችላለን። ምክንያቱም እውነታን ነው የምትናገረው በ hip hop፣ የምትደብቀው ነገር አይኖርም። ከማን አየኝ ማን ምን ሆነ እዚህ አካባቢ ፊት ለፊት ያለውን ሰው እያየህ አይደለም፣ ውስጥ እያደመጥክ ነው የምትናገረውና ቀስ በቀስ ይህንን መልእክት ለማስተላለፍ እንግዲህ ጥረት ይደረጋል። ግን ባለው ሁኔታ አንጻር በተቻለ መጠን ከከተማው ሁኔታ አንጻር ነው የምሰራው። ትንሽ ሀገራችንም ትንሽ እንትን እያለን በመጣን ቁጥር ብዙ ነገሮች እንሰራለን ብዬ አስባለሁ።
አዎ፣ የ hip hop music ማለት በጣም ማለት እውነት የምትናገርበት፣ ገሃዱን ዓለም የምታወጣበት፣ ምክንያቱም መናገር የምትፈልገው የምትናገርበት፣ ምክንያቱም ለዚህ የበቃ ነው። ዛሬ ነፃ ሆነን ከነጭ አገዛዝ ውጪ ነፃ ሆነን ማዕድናችንም ሳይመዘበር እንደዚህ ያቆዩን በዚህ የሙዚቃ ስልት አማካኝነት ነው ብዬ ነው የምገምተው። ምክንያቱም ሁሌም ከጀርባው የሆነ ነገር አለ። ገባ? የሆነ ነገር ሲፈጠር የሆነ ነገር አለ። ለዚህ ተጋድሎ ብዙ መስዋዕትነት የከፈለው ይሄ ፉከራው ቀረርቶ ወደ ሙዚቃ አልቀየርነውም እስከዛሬ ድረስ፣ ገባ? ብዙ ጊዜ ተናግሬያለሁ። እንደውም ነጮች ሁላ ቢቢሲ ላይ interview ተደርጌ ነበረ አይደል? Interview ተደርገ ነበር ቢቢሲ ላይ፣
አልጀዚራ፣ ቢቢሲ።
አልጀዚራ፣ Book of World እነሱ ላይ interview ተደርገን ነበር። እና ከዛ interview በኋላ ብዙ ሰዎች ሽለላና ቀረርቶ ብለው ነጮች ተነቅሰዋል። አዎ፣ hip hop ትተው ሽለላና ቀረርቶ ብለው ተነቅሰዋል። የኛን መረጃ ካገኙ በኋላ ማለት ነው።
More አንዳንድ ጊዜ ይገርማል። Like ውጪ ያለው ሰው አሁን ለምሳሌ Rhyme and Reason የሚባል company አለ። በዶክተር ካሮል የሚንቀሳቀስ company ነው። እነሱ ወደኛ ሀገራችን መጥቶ hip hop እንዲስፋፋ more የራሳችንን የትምህርታዊ ነገሮችን በ hip hop መግለጽ የምንችልበትን ሁኔታዎች አንዷም የተነቀሰችው ዶክተር ካሮል ትመስለኛለች።
ትባላለች።
ሽለላና ቀረርቶ ያ ነገር ተገንዝበው በዚህ ነገር ላይ ሲሰሩ ይገኛል። በአሁን ሰዓት ጥሩ ሂደቶች ቢኖሩ ግን hip hop አሁንም ለሰው ለትላልቁ ሰው መስሎ የሚታየው የፍንዳታ ነገር ቆሞ ሆሆ የሚል አይነት ነገር ነው። ያ አመለካከት ያው በሁሉም ባይሆን በተወሰነ መልኩ አለና እስቲ እንግዲህ እናያለን እንግዲህ ወደፊት የሚሆነውን ብዬ አስባለሁ።
መልካም። ከዛሚ 90.7 ኤፍኤም የዝነኞች ጨዋታ እየተደመጠ ነው። እንግዶቼ ደግሞ ዲጄ ሴም እና ቴዲዮ እዚህ ያሉ፣ ተረኛ አስተናጋጃችሁ እኔው ቢሆነኝም አብሬያቸው ቆይታ እያደረኩ ነው። በ0115543319፣ በ0115540157 የስቱዲዮ ስልክ መስመሮቻችን እየደወላችሁ አብሮነታችሁን እየገለጻችሁልን ነው። ከልብ ነው የምናመሰግነው። ቀደም ብለን የጀመርነው አንድ ጉዳይ ነበር፣ የ hip hop ን ጉዳይ። ቅድም ዲጄ ሴም እየገለጽከው የነበረው ነገር ነበር። Hip hop ማለት እንዲሁ እጃችንን እያወናጨፍን ዝም ብለን የምንጠቀምበት music የሙዚቃ ስልት አይደለም። በእርግጥ ልናስተላልፍበት የሚገባ ብዙ ነገር ያለው የሙዚቃ አይነት ነው እያልከኝ ነበር ቅድም።
አዎ በትክክል።
መልካም። አንድ ነገር ግን ይነገራል፣ hip hop ግለሰብን ለማጥቃት ልንጠቀምበት የሚገባ የሙዚቃ መንገድ ነው ወይ እንደዛ ብላችሁ ታምናላችሁ?
ማንንም ለማጥቃት ማንንም ከማንም ጋር ሰላም ለመፍጠር ጥሩ ነገር ለመስበክ የሀገርን ገጽታ ለመገንባት በብዙ አይነት መልኩ hip hop ን መጠቀም ትችላለህ። እንደ ሰው አመለካከትና እንደ ሰው አስተሳሰብ ወይም ያንን የ hip hop ሙዚቃ እንደሚሰራው ሰው አመለካከት ይለያል። Like እኔ ለመጥፎ ነገር ወይም አንድን ሰው attack ለማድረግ ሊጠቀምበት ይችላል። ቴዲ የሆነ ነገርን ስለሆነ ስለ ባህል ለመግለጽ ሊጠቀምበት ይችላል። ይህ እንደ ሙዚቃውን የ hip hop ሙዚቃ እንደሚሰራው ሰው ይለያያል ለማለት ብዬ ነው።
ቴዲዮስ ምን ትላለህ?
እዚህ ላይ ያው ሰው እንዳመለካከቱ ነው፣ ገባ? ምክንያቱም እንዳመለካከቱ በቃ አለቀ። ነገር የለውም። እንደ ሰው ነው፣ ገባ? ሰው ለማጥቃት ዘፍነው ይችላል። ሰው ለመናገርም ይሄ ማለት ግልጽ እና ግልብ ነገር ነው፣ ገባ? ገባ?
እንደ ሰው ይለያያል።
ገባ? የምትፈልገውን ነገር የምታስተላልፍበት መልእክት ነው ማለት ማቆሚያ የለውም። አንድ ሰው ከደበረ የፈለግከውን ማለት ትችላለህ። አንድ ሰው ከተመቸ የፈለግከውን ማለት ትችላለህ።
ስለዚህ እንዲሁ እንደ ሙዚቀኛ ወይም ደግሞ እንደ ተጫዋቹ የሚወሰን ነገር ነው ማለት ነው። እኔ ደግሞ ሙሉ ሰዓቱ እንዳልይዘው ወደ እናንተ ጨዋታ ወደ እናንተ ጥያቄዎች ልመለስና ቴዲዮ ቅድም እመጣልሃለሁ ጥያቄዎችን ይዣለሁ እያልከው ነበር። ዲጄ ሴምን።
ዲጄ ሴም የኢትዮጵያ ዲጄዎችን እንዴት ታያቸዋለህ?
ጥሩ ናቸው የኢትዮጵያ ዲጄዎች፣ ምክንያቱም ባላቸው አቅም ባላቸው የእውቀት ደረጃ እየሰሩ የሚገኙ ዲጄዎች ናቸው ያሉት። በራሳቸው ነገር ፈጥረው ለምሳሌ አሁን በሰርግም በተለያዩ ነገሮችም የራሳቸውን ነገር ፈጥረው creativity ያቸውን ተጠቅመው ብዙ ነገር እየሰሩ ያሉ ዲጄዎች ናቸው ያሉት። የብዙዎቹም ጓደኞቼ ናቸው እና በጣም ጥሩ ነው ብዬ አስባለሁ። ግን ከዛ ጋር ደግሞ አንዳንድ ጊዜ ለሙያው ደግሞ ሁላችንም ታማኝ ከሆንን፣ ለዲጄነት ሙያ እውነተኛ ታማኝ የምንሆን ከሆነ ዲጄነት ምንድን ነው የሚለውን ጥያቄ ሊጭርብን ይገባል። ከ sound ጀምሮ ከ music construction ጀምሮ ብዙ አይነት like ብዙ እንትኖች ብዙ ስራዎች ያሉት ነገር ብዙ ስራን ይጠይቃል ከስሜት በተጨማሪ ማለት ነው። እና ቀላል ናቸው። የዲጄነትን ራስን ለማጎልበት as long as interest እስካለ ድረስ ሙያውን ከወደድከው በጣም ቀላል ነው ራስን develop ለማድረግ ከእቃዎች ጋር። ምክንያቱም በአሁን ሰዓት ሁላችንም አቅሙ አለን። ሁላችንም በዲጄነቱ ጥሩ ገንዘብ እየተከፈለን ነው። ገንዘቡን ከመሰብሰብ ውጪ ደግሞ ሙያውን ሊያድግበት የሚችለው ነገ እኛ እናልፋለን። ታናናሾቻችን በላፕቶፕ ላይ እና pause እያደረጉ ነው የሚቀጥሉት ዲጄነትን። ለነሱ ማሰብ ይኖርብናል እና ለሙያው እንታመንለት። ከታመንለት ደግሞ ሙያው ነገ ይከፍለናል። ምክንያቱም ከ4 ከ5 ዓመት በኋላ እነዚህ ነገሮች ሊቀጥሉ አይችሉም። ሙዚቃ በጣም understand ሊያደርግ የሚችል ሰው ይኖራል። በጣም mixing understand ሊያደርግ የሚችል ሰው ይኖራል እና እናክብረው ሙያውን። ለሙያውን ስናከብረው ደግሞ ብዙ የምንማራቸው ነገሮች ይኖራሉ።
በአንተ ላይ ደግሞ ተደግፌ ማለት ነው። ለበለጠ መረጃ ዩቲዩብ ላይ በደንብ እየተማሩ ያዩት ነው።
አዎ፣ ዩቲዩብ በጣም በሚፈልጉት ሁኔታ በምንፈልገው ሁኔታ እኔም አንዱ ነኝ።
በጣም ያስተምራል። የምትፈልገውን ዲጄ ማድረግ
Like ከእቃዬ ጀምሮ እቃ ሳመጣ ያን እቃ እንዴት መጠቀም እንዳለብኝ፣ በዛ እቃ ምን አይነት ነገሮች skill ኦችን መስራት እንዳለብኝ ራሴ የምገነዘብባቸው ነገሮች simple ነው። ይሄ እኔ ትልቅ ነኝ ያ ትንሽ ነኝ ምናምን ማለት አይደለም። As long as እስካወቅ ማታውቀውን ነገር ማወቅ በጣም ብዙ ማናውቃቸው ነገሮች አሉ።
Thank you.
ቀላል ናቸው። አለማወቃችንን ወይም ዲጄ እንትና ነኝ ብዬ ቁጭ ማለት አይደለም የሚኖርብን። ብዙ ብዙ ማወቅ ያለብን ነገሮች ይኖራሉ። ከዛም በተጨማሪ ደግሞ በአሁን ሰዓት ደግሞ ዓለምን ማወቅ እየተቆጣጠረ ያለው ነገር producing ነው። Music produce የማድረግ ነገር ነው እና ዲጄዎች ትልቅ power አላቸው ሙዚቃን የማወቅ። ምክንያቱም አንድ ዲጄ ሙዚቃ ሲያጫውት የእያንዳንዱን ሰው ስሜት እየጠበቀ ነው የሚያጫውተው። ምን ያስደስተዋል፣ ምን አያስደስተውም የሚለው ማለት ነው። እና ያ ዲጄ ሙዚቃ ወደ ማቀናበሩ ቢሄድና ወይም ሙዚቃ produce ማድረግ መዝፈን ከቻለ ወደ መዝፈኑ ቢሄድ የዛን የህብረተሰቡን ስሜት እሱ ጋር ስለሆነ ያለው ወደዛም ትንሽ ሻገር እያሉ ቢሄዱ ትንሽ far ቢሄዱ ጥሩ ነው ብዬ አስባለሁ።
እኔ ያየሁት ነገር አለ። አሁን ለምሳሌ የሆነ ስዊዘርላንድ ውስጥ ያየሁት ነገር አለ እና ዲጄው ህንድ ነው፣ ህንዳዊ ነው። እና የሆነ ክለብ ገብቼ ማለት ያው ብዙ ጊዜ ከዲጄ አጠገብ መቆም ደስ ይለኛል።
ብዙ እሺ
ዘፈን እንዲከፈት ነው።
ዘፈንን ለማስከፈት
አይደለም። እና ማለት ደስ ይለኛል፣ በቃ ማለት ማየት ደስ ይለኛል በቃ ምክንያቱም ያው አንዱ የ hip hop አካል ነው ዲጄ፣ ገባ? ዲጄን ከ hip hop ን ከፈጠሩት ከሚባሉ ከውጭ የመጣውን ነገር መቼስ የምታውቀዋለህ በዲጄዎች ነው። እና ብዙ ጊዜ ያው ሄጄ ማየት ደስ ይለኛል። እና የሆነ ጊዜ ምን አየው፣ ዲጄው እዛው እያቀናበረ እዛው ነው ሙዚቃዎቹን የሚለቃቸው። ማለት እዛ ጋር የተሰማውን ነገር ነው እያቀናበረ እዛው እዛው እያቀናበረ እዛው ነው የሚለቀው። እና እዚህ ደረጃ ለመድረስ ምን ያህል ጥረት እያደረጋችሁ ነው?
ጥረት እያደረግን ነው። ያው አሁን እቃዎቹ ራሱ እየተቀየሩ ነው። የሚገርመው ነገር የዲጄ እቃዎች ራሱ ሲዲ ከማጫወት አልፈው በላፕቶፕ ነበረ፣ ከላፕቶፕ አልፈው በ flash፣ ከ flash አልፎ ደግሞ instrument ኡ ብቻ ነው በአሁኑ ሰዓት እየቀሩ የሚገኙት። ትላልቅ ዲጄዎችም በጣም ብዙ ብር ነው የሚከፈላቸው። ከሚከፈላቸው አንጻር ምንድነው የራሳቸውን produce ያደረጉትን ዘፈን ብቻ ነው የሚለቁት፣ የራሳቸው ያቀናበሩትን። ከዛ ውጪ ዘፈን አይለቁም። ፓተንታቸው ነው፣ like የእነሱ መገኛ ነው። የዳቪድ ጉታን ዘፈን ብታይ ዳቪድ ጉታ featuring ሪያና ነው የሚለው ነው። ሪያና ነች ሙሉ ነው የዘፈነችው። በዛ መልኩ ነው እየተቃኙ የሚገኘው። እዚህ ሀገር ስንመጣ እንግዲህ ሌሎቹም ባለባቸው ዘርፍ እየተንቀሳቀሱ ሊሆን ይችላሉ ብዬ አስባለሁ። ያው በእኔ ሁኔታ ግን ያው እኔ አሁን already produce ለማድረግ የስቱዲዮውን build የማድረግ እንቅስቃሴ ላይ ነው የምገኘው። በሱ ሁኔታ ላይ ነው የምንገኘው። ምክንያቱም ያው አልበምም ለመስራት ትንሽ ሞከርን፣ እኛ እንደምንፈልገው አልሆኑልንም አቀናባሪዎቹ። ከብዙ አቀናባሪዎች ትተን ወጣን። እኔ እንደ እኔ ማለት ነው። ምክንያቱም like የዲጄ ስራ መስራት ስፈልግ ትንሽ ስታንዳርዱ ላይ ማተኮር ይኖርብሃል። እውነት ለመናገር የኛ ሀገር ሙዚቃ ትልቅ የምትለው ስቱዲዮ ያለው equipment በጣም ያስቃል፣ በጣም ያሳፍራል። ምክንያቱም ይችን የምታክል ሀገር ይህን ያህል ኢትዮጵያ ሆኖ በአንድ I mean sound card እና ትልቅ የምንለውን ስቱዲዮ ነው የምልህ፣ sound card፣ አንድ mixer፣ mic ምናምን፣ normal mic ምናምን ሆኖ ሙዚቃችንን ስንሰማ ማየት ከባድ ነው። ሙዚቃችንም የትም እንደማይደርስ የሚያመላክት ነው፣ ግልጽ ነው። እና ሙያው ላይ ሁሉም ሰው እንትን ቢያደርግ ጥሩ ነው። በእኔም አቅም እየሞከርኩኝ ነው ለማለት ብዬ ነው። አሁን ስለ ዲጄነት ካነሳ አይቀር አስታውሳለሁ ኳታር ሄደን ነው መሰለኝ አንድ ዲጄ ክለብ ውስጥ ገባንና ዲጄው እያጫወተ ነው እና በ normal mixer ምናምን ነው የሚያጫውተው፣ ጥቁር ነው ምናምን ነገር፣ ጥሩ ነው የሚከፈለው ምናምን። ይህን ያህል ብዙ satisfied አላደረገኝም፣ I mean satisfy አላደረገኝም sorry። እና ሄድኩኝ ዝም ብዬ ያው ለመጎረር ምናምን ነገር ነው። ለምን በ vinyl አታጫውትም፣ like በሸክላ ምናምን አታጫውትም ምናምን ነገር አልኩት። ከዛ ያው try ምናምን፣ ያው ብዙ ዲጄዎች እንደዚህ ናቸው። የትም ቦታ ብታገኛቸው በቃ አንሸነፍም ባይነት አላቸው። I'm the best፣ ምክንያቱም like professional የሆነ sound system ይዘህ በሱ ብታጫውት more ጥሩ sound ታገኛለህ ምናምን እያልኩ ከዛ በኋላ ትንሽም መጠጡ ነበር ምናምን፣ ከዛ ወደ መጎረር ምናምን እኔን አታውቀኝም አልኩት። ከዛ no አላውቅህም ምናምን፣ I'm sorry አለማወቅ፣ እኔ I'm the best DJ in Africa ምናምን አልኩት። አሁን ጃሩ ይመጣል ከእሱ ጋር እንትን እናደርጋለን፣ ዲጄ እናደርጋለን ምናምን ብዬ ብቻ ዝም ብለን ጎርሬበት ምናምን ተመለስኩኝ። ለማለት just እንደ fun አሁን ስለ ዲጄ ስላነሳ ነው እንትን ያልኩት።
እስኪ አንድ ጉዳይ አለ። ምናልባት ዜማ ከተገባበዝን በኋላ የምንመለስበት ይሆናልና አንተም እያሰብክበት እንድጠብቀኝ ስለምፈልግ ነው። በዲጄነት ስራ አድማጮች ይኖራሉ፣ የዲጄውን music ኦች የሚያጣጥሙ ታዳሚዎች ይኖራሉ። መጀመሪያ ያ ዲጄ የአድማጮችን የትኛውን ስሜታቸውን ነው መያዝ ያለበት? የመጀመሪያው የዲጄ ሙዚቃዎች ከየትኛው የሰውነት ክፍል ጀምሮ ነው እንቅስቃሴ የሚጀምሩት የምትለቃቸው ሙዚቃዎች የሚሉትን ነገሮች ወደ በኋላ ላይ እናወራባቸዋለን። ቴዲዮም ጥያቄዎችን አዘጋጅ። ለማንኛውም ዜማ ተገባብዘን በዜማ ፋታ ወስደን ብንመለስ ይሻላል። ምናልባት በወሬ ብቻ ደግሞ አድማጮቻችን እንዳንይዛቸው። ደውሉልን 0115543319፣ 0115540157። ጋብዘን ተመልሰን ተገናኘን። የምንወዳችሁ አድማጮቻችን በዕለተ ቅዳሜ የሚደመጠው የዝነኞች ጨዋታ እየተደመጠ ነው። አብራችሁን ስለሆናችሁ እጅጉን ደስ ብሎናል። ቴዲዮና ዲጄ ሴም እዚህ ከኔ ጋር ቆይታ እያደረጉ ነው፣ አምባሳደር የሚገኘው ስቱዲዮአችን ጋር። ቀደም ብዬ አንድ ጉዳይ አንስቼ ነበር ለዲጄ ሴም። በተለይ ብዙ ጊዜ ሙዚቃዎችን ስታጫውቱ ዲጄዎች በብዛት አድማጮቹን ቀድማችሁ የምትቆጣጠሩት ስሜታቸው የትኛውን ነው የሚለውን ነገርና የመጀመሪያ ላይ የሚለቀቁት ሙዚቃዎች ከየትኛው የሰውነት ክፍል ጀምረው ነው የሚቆጣጠሩን የሚለውን ነገር።
አዎ፣ ያው መቆጣጠሩ እንዳለ ሆኖ በእኔ አገላለጽ ልግለጽልም or እንዲቀለኝ፣ ዲጄነት ብዙ አይነት ዲጄነት ሙያዎች አሉ፣
Category አለው።
Category አለው። ከላይ በላይኛው ዘርፍ ከላይ ስንጀምር like ወደ በአራት እንከፍላቸዋለን ዲጄዎችን። የክለብ ዲጄ አለ፣ በራሱ professional የሆነ የክለብ ብቻ ዲጄ፣ የሬዲዮ ዲጄ፣ bedroom DJ፣ አንደኛው ሬዲዮ ዲጄ አልኩ፣ ክለብ፣ bedroom፣ አንደኛው ሳስታውሰው
Live የቪዲዮ ዲጄ የለም?
VDJ ትንሽ VJ VDJ ነው የሚሉት።
VJ?
ከትንሽ አሁን ላይ ከዲጄ ሙያ በኋላ የመጣ ነገር ነው። ያ ቪዲዮ እንደማጫወት ምናምን early ነው፣ like በ1979 አካባቢ ነው ለንደን ውስጥ የዲጄነት ሙያ ሲፈጠር። ከዛ በኋላ የ turntablism ዘመን የሚባል ነበረ። በዛ ዘመን በ turntable የማጫወት ብዙ ያው ብቻ process አለው። Anyways እነሱ የተለያዩ category ዎች አላቸው። በነዛ ስር ውስጥ የተለያዩ ዲጄዎች፣ የሬጌ ዲጄ፣ የ hip hop DJ፣ EDM DJ ብዙ እንትኖች አሏቸው። እና እነዛ ዲጄዎች የትኛውን የራሳቸው የሆነ quality እንዳላቸው ሁሉ የትኛውን ነው መጠቀም፣ I mean የትኛውን የሰውነት ክፍል ነው ይቆጣጠራሉ የምትለው more በብዛት ከአንተ ጥያቄ ጋር ሊሄድ የሚችለው የክለብ ዲጄ ይመስለኛል። የክለብ ዲጄ ሆነ ስታጫውት BPM የሚባል ነገር አለ፣ beat per minute፣ ከልብ ትርታ ጋር የልብ ትርታህን ተከትሎ ለምሳሌ ይሄ ከሆነ የትም ዘፈን ገባህ የትም ዘፈን የልብ ትርታ ይሄ ነው። ከዚህ ውስጥ ክሽፍ ማለት አይኖርበትም። በቃ ልብህ የሚመታው አይነት ነገር ነው።
ለዛ ነው hangover ያዘኝ ማለት ነው።
አዎ
ትናንትና የተወጋ ሙዚቃ ሰምቼ ነው።
ሰምተሃል ማለት ነው። አዎ hangover ም በብዛት ከ sound ም ከሙዚቃም ጥሩ ያልሆነ ሙዚቃም ስትሰማ ምናምን አንደኛው የ hangover part ነው።
አዎ የተወጋ መጠጥ ብቻ አይደለም
እንትን አዎ
የተወጋ ሙዚቃም አለ።
ሙዚቃም አለና መጀመሪያ ሊቆጣጠር የሚችለው የልብ ትርታ ነው።
የልብ ትርታን ነው።
አዎ ልብ ትርታ ነው። ልብ ውስጥ ነው የሚገባው ሙዚቃው። የሆነ rhythm ይኖራል። ጥሩ ዲጄ ከሆነ ያንን የልብ ትርታን ተቆጣጥሮ ያንተን የልብ ትርታ ተከትሎ ነው flow ሊያደርግ የሚችለው። የልብ ትርታ ሳትዛነፍ ማለት ነው። ዱ ዱ ዱ ካለ house ም ገባ ምንም ገባ ምንም ገባ አንተ like ስሜት ሳይዛነፍ ምንም እንትን ሳይል ዳንስ ለምሳሌ እንደዚህ እንደዚህ ከሆነ የምትደንሰው hip hop ራሱ እየደነስክ እንደዚህ እንደዚህ
አዎ
በዛው ነው መቀጠል ያለበት።
እያልክ በዛው ትቀጥላለህ ነው።
በዛው ልትቀጥል ትችላለህ።
አዎ ቆመ ምናምን መቀጠል አይኖርብህም እና ያው ወደ ሌሎች የሰውነት አካሎች ይሰራጫል ማለት ነው። ከዛ እንትን
አይ በትክክል የገለጸው ይመስለኛል አይደል? እንደዛ እኔም ያሳምነኛል።
አዎ አዎ
አሁን አንተ ያልከው ነገር የልብ ምታችንን ተከትሎ ነው የሚለቀቀው ሙዚቃ እና ለዛ ይመስለኛል አይደል?
አዎ
መጀመሪያ ቀዝቀዝ ባሉ ሙዚቃዎች ተጀምሮ እየፈጠነ የሚሄድበት ነገር አለና መሀል ላይ የዲጄነት ስራ ላይ በጣም የሚገርመኝ ነገር ደግሞ የማቀዝቀዝ ስራ ይሰራና ከዛ በኋላ ሰውን የማስነሳቱ ወይም ደግሞ ወደ ቀድሞ rhythm ወደ ቀድሞ የነበረው የፍጥነት መመለሱ አይከብድም?
አዎ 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 በዲጄነት ምንም የሚከብድ ነገር የለም። በዲጄነት ምንም የሚከብድ ነገር የለም። ምን መሰለህ፣ ጥሩ ዲጄ ከሆንክ የሰውን እይታ ማለት አምስት ሰው ሆኖ አምስት ሰውን ማስጨፈር ትችላለህ፣ እውነተኛ ዲጄ ከሆንክ። ምክንያቱም ሶስት አራት ዘፈን ከፍተህ ማለት ሰውን ነው የምትከታተለው፣ የሰውን ፊት ትከታተላለህ፣ የሰውን ሁኔታ reaction ኑን በምትከፍተው ሙዚቃ። ለምሳሌ አንድ ወደ 28 29 አመት የሆነ ሰው ብታይ ከፊት ለፊት ቢሆን ያንን እያየ ሁለት ሶስት በ28 አመት አካባቢ ያሉ ዘፈኖችን ታውቃቸዋለህ።
መልካም፣ ወደ በኋላ ላይ እንመለስበታለን።
እሺ
አድማጭ እናስገባ። ፌሩዝ ከጎፋ አለች። ጤና ይስጥልን ፌሩዝ።
ጤና ይስጥልን። ሰላም ነው?
እኛ በጣም ደህና ነን። ቴዲዮና ዲጄ ሴም አሉ ዛሬ። ጥያቄዎች ካሉሽ አግኛቸው።
እንዴት ናችሁ? ቴዲዮና ዲጄ ሳሚ
ሰላም ነው። እንዴት ነው?
አለን እግዚአብሔር ይመስገን።
በጣም ነው የምወዳችሁ፣ በጣም ነው የማደንቃችሁ፣ በጣም ማለት ነው። እና ለዲጄ ሴም ያለኝ ጥያቄ ይመስለኛል ብስራት ላይ ይሰራ ነበር አይደል?
አዎ
አዎ አዎ
እና አሁን ለምን ቀረ? እና በጣም ደስ የሚል ፕሮግራም ነበረ እና ቅር ብሎኛል በመቅረቱ ማለት ነው።
yeah okay
እና ምክንያቱም ብትነግረኝ ደስ ይለኛል።
እሺ ፌሩዝ
እና ሁለታችሁም ደግሞ ገጠመኝ ካላችሁ፣ ያው አንተ ዲጄ በመሆን መጠን ገጠመኝ ካለህ ማለት ነው። ቴዲዮም እንደዛው በቃ በስራዎች ላይ ገጠመኝ ካላችሁ ብትነግሩኝ ደስ ይለኛል። በጣም ነው የምወዳችሁ፣ አድናቂያችሁ ነኝ።
thank you እናመሰግናለን።
እናመሰግናለን።
ምናልባት ፌሩዛ ይሰማታል? ይሰማል ፌሩዛ?
እየተሰማኝ ነው።
ቅዳሜ ዕለት እነ ቴዲዮ የሚታደሙበት አንድ ኮንሰርት አለ በቦሌ ፋና ፓርክ።
አዎ
ኮንሰርቱን የመታደም ፍላጎትም ካለሽ ደግሞ ስልክሽንና ስምሽን ለቴክኒሻናችን ስጪ፣ የመግቢያ ካርድ ይኖርሻል።
በጣም አመሰግናለሁ። እሺ፣
እናመሰግናለን። መልካም ቆይታ።
ዋናው ዓላማው ደግሞ ለኩላሊት ህሙማን ነው።
አዎ ደስ ይላል በጣም።
አዎ ገቢ ነው።
ስለ ኮንሰርቱ በኋላ እናወራለን። እናመሰግናለን ፌሩዛ። ጥያቄዎችን መልሱን መጠባበቅ ትችያለሽ። እሺ፣ ቀደም ብለን ወደ ጀመርነው ጉዳይ እንመለስ።
ዲጄ ሴም የእድሜ ልዩነት ጋር እያገናኘው ነበር።
አዎ፣ 28 ዓመት ያለው ወጣት ካለ በ28 ዓመት አካባቢ ያሉትን ዘፈኖች ታውቃቸዋለህ። መጀመሪያ ስላቸው ሙዚቃ አዘጋጅተህ አይደለም የምትሄደው። ዲጄ ስትሆን ከዚህ በኋላ እንከፍታለሁ፣ ከዚህ በኋላ እንከፍታለሁ ብለህ አይደለም። እዛ መድረክ ላይ ስትቆም ነው የምታነበው። ሰው እድሜው አለ፣ ፍላጎቱ አለ። እዛ መድረክ ላይ ሆነ ነው የሰውን ፍላጎት የምትረዳው ማለት ነው። እና ከዛ በኋላ ነው ሙዚቃውንም ወደ ማጫወት የምትሄደው። ስለዚህ ቀላል ነው። ማስተኛትም ትችላለህ ከፈለክ ነው። በዲጄነት ብዙ ነገር መፍጠር ትችላለህ። ግን professional ጥሩ ዲጄ አድማጭ መሆን አለብህ። ጥሩ sound ማዳም ማለት እነዚህ ነገሮች በሙላ ሊሟሉልህ ይገባል።
ጆሮ በጣም ወሳኝ ይመስለኛል ለዲጄ አይደል?
ጆሮ ወሳኝነት አለው።
እያንዳንዷን ድምጽ።
በተለይ እውነት ለመናገር እኛ ሀገር ትልቁ ያለው ችግር የ sound ችግር ነው። የምትሰማቸው ሙዚቃዎች ላይ ከአንድ ሙዚቃ ወደ አንድ ሙዚቃ ሲገባ ያላቸው sound ኣቸው ይለያያል። ዲጄነት ዘፈን ከፍቶ ቁጭ ማለት አይኖርበትም። እውነት ለመናገር በ laptop ዲጄ አይጫወትም። Wrong ነው፣ X ነው፣ distortion ነው። ትክክለኛ sound አይደለም የምታገኘው። ገብቶሃል? እዚህ ጋር በየሙዚቃው የምታስተካክላቸው equalizer ኦች አሉ። ገባ? በየሙዚቃው bass ኡ ቀነሰ አጠረ እያልክ የምታስባቸው ሙዚቃዎች አሉ። አንድ ሙዚቃ ነው መስማት። ብዙ ሙዚቃ ብትሰማ ዲጄ አንድ ሙዚቃ ነው ለህብረተሰቡ ማቅረብ የሚኖርበት። እና እነዚህ ነገሮች ይሻሻላሉ ብዬ አስባለሁ። Anyways
ካለን አቅም አንፃር ምክንያቱም ካለን አቅም
አዎ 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 ካለን አቅም ከምንም እናምጣው ለማለት ብዬ አይደለም። ምክንያቱም የዲጄ እቃው የለም እኛ ሀገር ውስጥ፣ ትምህርቱም የለም።
ሁለተኛ ደግሞ ትምህርቱም የለም። ግን አሁን ዩቲዩብ ላይ መማር ይቻላል።
ሁሉም ዲጄዎች በራሳቸው እየለፉ ነው።
ዲጄ መሆን የምትፈልጉ ሰዎች ካላችሁ ዩቲዩብ ላይ በደንብ ትምህርት ታገኛላችሁ።
አዎ
በደንብ መማር ትችላላችሁ።
ሳይንስ ነው የዲጄነት ሳይንስ ነው፣ የሙዚቃ ሳይንስ ነው።
መማር ይቻላል። ሳይንስ ትልቅ ትልቅ ሙያ ነው። አዎ
በእርግጥ እውነት ነው። አንድ አድማጭ አለ በቀጥታ የስልክ መስመራችን፣ ቆንጂት ከሾላ። ጤና ይስጥልን ቆንጂት።
ጤና ይስጥልን።
አብሮ ይስጥልን። በዝነኞች ጨዋታ ቴዲዮና ዲጄ ሴም እንግዶቼ ናቸው። ማግኘት ትችያለሽ።
አዎ፣ እኔ ዲጄ ሚኬን ለማድነቅና በጣም በጣም እንደምናከብረው ለመናገር ነበረ።
Thank you፣ በጣም በጣም አመሰግናለሁ ቆንጂቴ።
ቆንጂት
በጣም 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 አድናቂ ነኝ ሲበዛ፣ ቤተሰቦቼ በሙላ ማለት ነው። እና አንተ የምትሳተፍበት ፕሮግራም አለ ወይ? እና ማለት በሬዲዮ ጣቢያ እንኳን ቢሆን የአንተ ፕሮግራም አለ፣ እሱን ለመከታተል ለመሞከር ነበር።
እሺ፣ አሁን አሳውቃችኋለሁ። በቅርቡ አዳዲስ የምጀምራቸው ፕሮግራሞች ይኖራሉ።
Okay፣
ቤተሰቦችሽንም በጣም አመስግኝልኝ። እግዚአብሔር ያክብርልኝ።
በጣም ነው የማመሰግነው።
Thank you, thank you።
ይስጥልን።
ቆንጂት ይሰማል?
ይሰማል።
ምናልባት ደግሞ የሙዚቃ ድግስ የመታደም ፍላጎት አለሽ?
አዎ።
ፍላጎቱ ካለሽ ቀጣይ ሳምንት ቴዲዮ የሚታደምበት የሙዚቃ ኮንሰርት አለ። ብዙ ወጣት ድምፃውያን የሚገኙበት በፋና ቦሌ ፓርክ። መግባት የምትፈልጊ ከሆነ ስምሽንና ስልክሽን ለቴክኒሻናችን ስጭልን ሳትዘጊው።
Okay፣ እሺ፣
እናመሰግናለን። መልካም ቆይታ።
እግዚአብሔር ይስጥልን። እናመሰግናለን።
እናመሰግናለን። ቀደም ብላ ፌሩዝ ከጎፋ ያነሳችው አንድ ጥያቄ ነበር።
አዎ
ወደ እሱ እስኪ እንመለስ ደግሞ።
ያው ሜሎዲ መዝናኛ የሚባል ፕሮግራም ነበረን በብስራት ኤፍኤም 101.1። ያው በመስራት ላይ እንገኝ ነበረ። አሁን ለጊዜው ቆሟል። ይህም የቆመበት ምክንያት ያው ብስራት ኤፍኤም የእግር ኳስ ጣቢያ እንደመሆኑ መጠን የእግር ኳስ ፕሮግራሞች ሲኖር የኛ ፕሮግራም የሚታጠፍበት ሁኔታ አለ። የኛ ፕሮግራም የማይቀርብበት ሁኔታ አለ። አድማጮቻችን ደግሞ የእኛን አድማጮች በጣም ብዙ አድማጮች አሉን። Continuously ይጠብቁናል። ቅዳሜ ቅዳሜ ከ3 እስከ 6 ሰዓት ነበር ሁልጊዜ ይጠብቁናል። እና አንዳንድ ጊዜ disappoint፣ ምክንያቱም እኛ ብዙ እንግዶች አዘጋጅተን እንግዳ እናዘጋጃለን፣ የተለያዩ news ኦች፣ የተለያዩ የምንሰራቸው ስራዎች አሉና እነዛ ተዘጋጅተው በኳስ ምክንያት በሚቀርበት ጊዜ ከስፖንሰሮች ጋርም ወደ agreement እየሄድን expect እያደረጉ ሳይተላለፍላቸው ሲቀር ትንሽ ያለመስማማት ጉዳይ ተፈጠረ። አሁን ግን እግዚአብሔር ይመስገን በቅርቡ surprise እናደርጋቸዋለን። ሜሎዲ መዝናኛ ሊመለስ ነው። Already ጉዞውን አጠናቋል። በ TV show ም በሬዲዮ show ም ታገኘዋለሽ። ፌሩዝም ሌሎችም የዚህ ፕሮግራም ተከታታዮችም አይዞን ብለናል። እንግዲህ don't worry፣ ጥሩ ነገር ጠብቂ።
ጥሩ እንግዲህ ምላሹን በሚገባ ሰጥቷል። አሁንም ሌላ አድማጭ አለን። አድማጫችንን መቀበላችንን አሁንም እንቀጥላለን። የስቱዲዮ ስልክ መስመሮቻችን በነገራችን ላይ ለማስታወስ ያህል 0115543319፣ 011554 0157 ናቸው። ጥያቄዎች፣ አስተያየቶች ካላችሁ ለቴዲዮና ለዲጄ ሴም ወይዘሮ መቅደስ ከኮተቤ በቀጣይ ስልክ መስመራችን ይገኛሉ። ጤና ይስጥልን።
ጤና ይስጥልኝ።
እንግዲህ ቴዲዮም ዲጄ ሴምም አሉ። ጥያቄ ማስተያየትም ካላችሁ መጠየቅ ይቻላል። አንቺ እያለን እንቀጥል፣ እርስዎ እንበል።
እንደተመቸህ አንተ ደስ እንዳለ።
እሺ አንቺ እንበል። ወይዘሮ መቅደስ መጠየቅ ትችያለሽ።
እሺ እኔ አድናቆት ነው ያለኝ። አድናቆትና ጥያቄ።
መልካም፣ ድምጻችሁን አሰሙ እንጂ።
እሺ ይቻላል።
የሁለታችሁም አድናቂ ነኝ።
እናመሰግናለን።
አሁን ደግሞ ትንሽ ጎረርኩ ላልከው ጥያቄ አለኝ።
እሺ እሺ።
በጉራው ዙሪያ እንዴት ነው እንትን አውጥታል ወይስ ወደፊት ታወጣልናል?
ያው እንግዲህ እስቲ እንሞክራለን ለማውጣት ብለን እናስባለን። ያው እንግዲህ ሰው እንደመሆናችን መጠን እነዚህ ነገሮች ካጠገባችን አይጠፉምና
በኋላ ላይ ምላሽን በደንብ ትሰጣላችሁ።
በኋላ ላይ በደንብ
ጥያቄያችሁን አሁን እንቀበል። እሺ
በቃ ዲጄዎቻችን በርቱልን፣ ተበራቱልን።
እናመሰግናለን ወይዘሮ መቅደስ።
እሺ እናመሰግናለን። መልካም ቆይታ።
አሜን። ቻው።
ተረኛ አስተናጋጃችሁ እኔው ቢሆነኝ ያለው ቴክኒኩን ደግሞ አለ ቢተው እየተቆጣጠረው ነው። እንግዶቼ ቴዲዮና ዲጄ ሴም ያማረ የሞቀ ጨዋታቸውን ተያይዘውታል። ቅዳሜ ከሰዓትን እውነተኛ ቅዳሜ ያስመስላችሁታል እየተባለ ነው። ለማንኛውም አሁንም አንድ አድማጭ በቀጣይ ስልክ መስመራችን አለ። ኤርሚያስ ከካራ። ጤና ይስጥልን ኤርሚያስ።
ጤና ይስጥልኝ። ቴዲዮን ለማግኘት ነበር።
መልካም፣ ይኸው ማግኘት ትችላለህ።
ይቻላል።
Hello ቴዲ።
ወይ እንዴት ነው?
ሰላም ነው ቴዲ? አለን። ቴዲ እንትን አዲስ አልበም ይወጣል ተብሎ ነበር እና እሱ ከምን እንደደረሰ ጥያቄ ለመጠየቅ ነበር።
ያው ገርጂ እንደመኖሬ መጠን መብራት የመብራት ጉዳይ ነው።
በኋላ ላይ መልሱን በኋላ ላይ ትይዝለታለህ፣ ችግር የለውም። ሌላ ጥያቄ ካለው ደግሞ ተቀበል።
እሺ መልስ ሌላ ጥያቄ ካለህ ልቀበልሽ።
አይ በቃ ይሄን ለመጠየቅ ነው። በዚህ አጋጣሚ በጣም እንወዳቸዋለን፣ በጣም በጣም እናከብራቸዋለን ለማለት ነው።
እሺ እሺ አባዬ እሺ።
እሺ እናመሰግናለን ኤርሚያስ። ስለ አልበምህ አንተ መግቢያ ላይ ያነሳ ነበር፣ በተለይ ዲጄ ሴም ጠይቆ ነበር። ብዙ ጥያቄዎችን በዚህ ጉዳይ ተነስተው ነበርና ምን ላይ ደረሰ?
እንደውም የእኔ ሬዲዮ ፕሮግራም ላይ እንግዳ ነበርና ለፋሲካ ነበር ቃል ገብቶ የሄደው እና
ምን መሰለህ፣ መብራት እንደ ፍሬቻ ሆነ እና ያው በመብራት ምክንያት ብቻ ሳይሆን አቀናባሪዎችም ብዙ ጊዜ አይገኙም። ከዛም አንጻር ነው። እኛ ያው ሁሌም ready ነን። ሙዚቀኛ ማለት ወታደር ነው። ሁሌም ተዘጋጅተህ ነው የምትሄደው። ብዙ ነገር አዘጋጅተህ ስትሄድ እዛ ስሜት ውስጥ ሆነህ ስትደርስ የምትፈልገው ነገር ላይገጥም ይችላል፣ ወይ መብራት ሊሄድ ይችላል፣ ወይ አቀናባሪ ላይኖር ይችላል። በዚህ በዚህ ምክንያቶች ነው የተጓተቱት እንጂ already አልበሜን ጨርሻለሁ ማለት ይቻላል። Almost ቅድም ተናግሬያለሁ፣ 3 ነው የቀረኝ። Track ኡ ያው አጥጋቢ track ነው የማወጣው። ለመጀመሪያ ጊዜ ተደፍሮ የማያውቅ track ነው የምናወጣው። ያው አዎ ብዙ track ነው ተሞክሮ አያውቅም እንደዛ፣ የመጀመሪያ ነው።
እንጠብቃለን።
ምክንያቱም እንደ መቆየቴም አንጻር እንደዛ ያረኩት። ጥሩ ጥሩ ስራዎች ሰርተናል። ከስንት ዘፋኝ ከታዋቂና ብዙ ዘፋኞች ተሳትፈውበታል። Almost ከ11 12 በላይ ዘፋኞች ተሳትፈውበታል አልበሙ ላይ። ይሄን ያረኩት ደግሞ ከታዋቂም ከጀማሪም ወጣቶችም አዳዲሶችም ታዋቂም አድርጌ ነው የጀመርኩት እንትን ያካተትኩት።
ወጣቶችም እያሳተፍ ጀማሪዎችም።
ያው ያን ነገርም ያደረኩት ያለንበት 21ኛው ክፍለ ዘመን ነው። ሙሉ ዘፈንን ራስን ሙሉ መስራት ማለት በዚህ ዘመን ጥሩ አይደለም። ምክንያቱም አንደኛ featuring ማሳተፍ አለብህ፣ ሁለተኛ አዳዲስ ሰዎችን ማውጣት አለብህ፣ ሶስተኛ ደግሞ ታዋቂዎችን ማሳተፍ አለብህ። ምክንያቱም collaboration ነው ጥሩ ነገር የሚያወጣው እና ለዛም ነው ያው የቆየበት ምክንያት ነው።
ስለዚህ በቅርቡ ጠብቁ እያልክ ነው።
አንዱ እንደውም እንዴ መብራት ብልጭ ድርግም ብልጭ ድርግም ሲል ገርጂ ጋር ገርጂ ልትታጠፍ ነው አለኝ። ዮናስ ወደ ቀኝ ልትታጠፍ ነው አለኝ።
ፍሬቻ አስመሰለች። ይህ ደስ የሚል ጨዋታ ነው። ለማንኛውም በቅርቡ ደግሞ አንድ ኮንሰርት አለ፣ የሙዚቃ ድግስ አለ። አንተም እነ ያሬድ የመርካቶ አራዳም እነ ጆኒ ራጋም ብዙ ወጣቶች የሚሳተፍ እነ ራስ ጃኒ የሚሳተፍበት እነ
ራስ ጃኒ፣ ዴንዳሾ፣
እና ወንድሙ ታላቅ ወንድሙ
ዴንዳሾ
ሚኪ ዮ።
ሚኪዮ፣
ሚኪዮ
ስለ ሚኪዮ በኋላ ጠይቃለሁ፣ አንድ ጥያቄ አለኝ። ለማንኛውም ግን እሱ ኮንሰርት ምንድነው ዓላማው? ዋነኛ ዓላማው ምንድነው?
ዋነኛው ዓላማው ሰው ማዳን ነው። ዋነኛው ዓላማው ሰው ማዳን ነው ዓላማችን። ምክንያቱም ብዙ በኩላሊት የተጠቁ ሰዎች እየተጠቃን ነው ማለት ይቻላል። አናውቀውም ማን እንደታመመ ማን እንዳልታመመ። ስለዚህ ሁላችንም ድጋፍ ብናደርግ ደስ ይለኛል። ምክንያቱም ከዚህ በፊት ብዙ አርቲስቶችም ገልጸውታል። ብዙ ጊዜ ደጋግሞት ቀላል ይመስላል እንጂ በጣም ከባድ በሽታ ነው። የዛኔ በጣም ነው ልቤን የነካው። የጋዜጣዊ መግለጫው ቀን በጣም ነው ልቤን የነካው። 14 15 ዓመት ኩላሊታቸውን ያሳጠቡ ሰዎች አሉ። በቀን 1500 ብር እየከፈሉ አስቡ። Life time በቃ እያሳጠቡ የሚኖሩ ሰዎች አሉ። እና
እንደኔ ግን ይሄ awareness creation የሚባለው ነገር እዚህ ነገር ላይ በጣም ያስፈልጋል።
በጣም።
እኔ አሁን ስለምንም ስለ ኩላሊት እንትን አላውቅም፣ ግን የሆኑ ፊልሞች የእንትና ፊልም ባየው ቁጥር አዎ፣ ታሪኮች በምሰማበት ቁጥር ራስህን እንድታስብና ትልቅ እንትን እንዲሆን ያደርግሃል ወደኋላ አስበህ ማለት ነው።
እንደ ላምባ
እና በጣም ከባድ በሽታ ነው። እግዚአብሔር ይጠብቃቸው በዚህ በሽታ የሚሰቃዩ ሰዎች። Hope ደግሞ ይሄም ትንሽ ጅምር ነው ማለት ይቻላል። ብዙ ሰዎች በየግላቸው እየተንቀሳቀሱ ነው። ሁላችንም ተባብረን ደግሞ ወገኖቻችን ወንድሞቻችን ናቸው በዚህ ነገር እየተሰቃዩ ያሉት፣ እናድናቸዋለን። ምክንያቱም አብረን ነው የምንኖረው። አብረን ደግሞ ችግራችንን ተካፍለን ተረዳድተን ጥሩ ደረጃ ላይ የምንደርስ ይመስለኛል ብዬ አስባለሁ።
እዚህ ላይ የምጨምረው ምንድነው፣ በብዛት እናንተም ብትሆኑ ሬዲዮን ጣቢያ ሁሉም ቦታ ያለው መልእክት ማስተላለፍ የምትችሉ ሰዎች ኩላሊት የሚመጣበትን ምክንያትን ለህዝቡ ለህብረተሰቡ ቢጠቀሱ ደስ ይለኛል። ምክንያቱም
ቅድመ መከላከሉ ይበልጣል ከምንም በላይ።
ያን ነገር ደግሞ ለህብረተሰቡ ግንዛቤ ቢሰጥ ብዬ ሁሌም ያው አስባለሁ። እናንተም ይሄን የተቻላችሁን ነገር ብታደርጉ ደስ ይለኛል። ግንቦት 27።
ምን ቀን ነው የሚውለው? ቅዳሜ እሁድ?
ቅዳሜ።
ቅዳሜ ዕለት።
ሁላችሁም ተገኙ ነው የምለው።
ማን ማን ነው የሚገኘው?
ጆኒ ራጋ አለ፣ ራስ ጃኔ አለ፣ ያሬዶ አለ፣ እኔ አለው፣ ሚኪዮ አለ፣
ኮሜዲያን ቶማስ
ቶማስ አለ፣ ዴንዳሾ አለ። ብቻ በጣም አሪፍ ዝግጅት ነው የሚሆነው።
አሪፍ ስብስብም ጭምርም ነው።
አሪፍ ስብስብ ነው የሚሆነው። ያው የወጣቶች ስብስብ ነው።
የመግቢያ ዋጋው ታውቋል?
100 ብር ነው።
በጣም ባሪፍ ሳንቲም ብዙ መልካም ስራዎችን የምትሰራበት ነው።
አራት ቢራ ማለት ነው።
አዎ፣ ባሪፍ ሳንቲም እንዲህ የምታጠፋው ባልተገባ ነገር ልታጠፋው የምትችለውን ሳንቲም ነው ለመልካም ነገር የምታውለው። እንደሰማሁት ከሆነ ደግሞ ከትኬት ሽያጩ ብቻ እስከ 50 ሺህ ብር ለኩላሊት ህሙማን መርጃ ይውላል ተብሏል። ከዛ ውጭ ከስፖንሰር ከሚገኘው ስፖንሰርም ደግሞ አብዛኛውን ከመቶ ለዚህ ለሕክምና እርዳታው የሚውል ነው ተብሏል። በጣም ደስ የሚል ነገር ነው። ይሄ የኩላሊት ሕክምና ራሱ ማሽኖቹ የኩላሊት ማጠቢያ ማሽኖቹ በዘውዲቱ ሆስፒታል አሁን በቅርቡ ስራ ይጀምራሉ እየተባለ ነው።
ገብተዋል።
ከቢያንስ 2 ወር ቢሆን ነው። የሚያሳዝነው ነገር ግን እስከ 2 ወር ድረስ እንኳን የተመዘገቡት የኩላሊት ታካሚዎች ወይም ደግሞ ሕክምናውን ያገኛሉ ተብሎ የሚጠበቁ ሰዎች ህይወታቸው እያለፈ ነው በጣም በሚያሳዝን ሁኔታ። እና በ300 ብር ነው አሁን እጥበቱ ይካሄዳል ተብሎ የሚጠበቀው። የእናንተን የሙዚቃ ድግስ መሳተፍ ማለት መዝናናት ማለት ብቻ አይደለም፣ ህይወት ማዳንም ነው ብዬ አስባለሁ። በጣም ደስ ይላል። ለማንኛውም አንድ አድማጭ በቀጣይ ስልክ መስመራችን አለች፣ ሰናይት ከሾላ። ጤና ይስጥልን ሰናይት።
ጤና ይስጥልን።
እኛ እጅጉን ደህና ነን። ምናልባት ሬዲዮ አጠገብሽ ካለ ዝጊልን።
አይ የለም የለም።
እሺ፣ እንግዶቼ ቴዲዮና ዲጄ ሴም አሉ፣ አግኛቸው።
እኔ ማለት አክብሮቴ ለመግለጽ ነው የምፈልገው። ዲጄ ሴምን ነበረ።
ሰላም ነው ሰናይት፣ እንዴት ነሽ? ከሾላ የድሮ ሰፈር አካባቢ ነው፣ ሾላ ኬንያ ኤምባሲ አካባቢ።
አዎ በጣም በጣም አድናቂ ነኝ ሲበዛ። ማለት እኔ ከኪንጎ ቀጥዬ ማለት ኪንጎ የሚባል አለ ዲጄ ኪንጎን እና አንተም በጣም ነው የምወዳችሁ።
Thank you በጣም።
የምታቀርቡት የሙዚቃ እንትን በጣም ደስ ይላል።
በጣም አመሰግናለሁ።
ግን ልክ አንተ ጥያቄ መጠየቅ ልክ እንደ ዲጄ ኪንጎ ማለት ነው። ፕሮግራም አለ ወይ? ፕሮግራም ካለ ብትገልጽልን ደስ ይለናል።
Okay።
ለመከታተል እንዲያመቸን ማለት ነው።
እሺ፣ ይገልጻለሁ።
እሺ፣ ይገልጻል። እናመሰግናለን ሰናይት። ሌላ ጥያቄ አለሽ?
በጣም ነው የማመሰግን። ጌትስንም ቢሆን አድናቂ ነኝ። ሙዚቃ በእርግጥ አልሰማም፣ ግን ምርጥ አልበም ይሆናል ብዬ አስባለሁ።
እሺ ሰናይት፣ የሙዚቃ ድግስ የመታደም ሀሳብ አለሽ? ፍላጎቱ አለሽ?
ደስ ይለኛል።
ፍላጎቱ ካለሽ እንግዲህ ለቴክኒሻናችን የስልክ ስልክሽን እና ስምሽን ሙሉ ስምሽን ስጭው፣ እንደውላለን ማለት ነው። እንግዲህ የሙዚቃ ድግሱ የሚካሄደው በቦሌ ፋና ፓርክ ነው። እነ ቴዲዮ ይገኛሉ። እስከዛው እንግዲህ እናመሰግናለን። ጥያቄዎች ያነሳሽውን ጥያቄ ወደ በኋላ ላይ ይመልስልሻል። መከታተል ትችያለሽ። እናመሰግናለን።
መልካም። ሾላ ስትል ከተማችን ላይ ብቻ እስከ 3 ሾላ አለ። አዲሱ ገበያ ሾላ አለ፣ ኬንያ
ኬንያ ኤምባሲ አካባቢ እዚህ ያለው እዛ አካባቢ ነው። በቃ
እሱ ሾላ ነው። እሺ ወደ ጨዋታችን፣ አንተ ከየትኛው
አንተ
Seriously
ሾላ ነህ?
እሱ ከየትኛው ሾላ እንደሆነ ሳታረጋግጥ እኮ ነው የተናገርከው።
ችግር የለውም፣ አንድ ነን። ያው አዲስ አበባ ውስጥ ነው የምንኖረው።
በዋናነት የሚታወቀው ይሄኛው ሾላ የኬንያ ኤምባሲ ሾላ ስለሆነ ነው።
የኬንያ ኤምባሲ ሾላ ስለሆነ ብዬ ነው።
እሺ ለጨዋታ ብዬ ነው ያነሳሁት።
እኔ ጉርድ ሾላ ነው የማውቀው።
እሺ ወደ ጨዋታችን እንመለስና ሌላ የምታነሷቸው ጥያቄዎች ካሉ አሁንም እድሉ የእናንተ ነው። አዎ እሺ መልስና ወደዚህኛው እንመለስ።
ልመልስላት መሰለኝ። ያው የብዙዎቹ ጥያቄ ነው። በፊት በሬዲዮ ፕሮግራም ስለነበረኝ አሁንስ አይኖርም ወይ ነው። ያው እንደሌላው አይነት ፕሮግራም ባይሆንም፣ እንደሌላው አይነት ሰው ፕሮግራም ባይሆንም የራሴን የሆነ የራሴን ይዘት ያለው የዲጄ ነገር ላይ ያተኮረ ፕሮግራም በቅርቡ እንደምጀምር ቅድምም ተናግሬያለሁ። በቅርቡ የራሳችን የሆነ የሬዲዮ ፕሮግራም ሜሎዲ የሚባል ነበረን ብስራት ኤፍኤም ላይ። አሁን ደግሞ በራሳችን ሜሎዲ ራሱ ስሙን ይዞ በሌላ ሬዲዮ ጣቢያም ሊሆን ይችላል፣ በብስራት ኤፍኤም ሊሆን ይችላል። ገና አልወሰንም። በቅርቡ ይዘንላችሁ እንቀርባለን ማለት ነው። ያው እናስታውቃለን።
ጥሩ። አዎ ቅድም መልሰዋል። ስለ ፕሮግራሙ አጠቃላይ ይዘት ተናግረሃል። አሁንም አንድ አድማጭ በቀጥታ የስልክ መስመራችን አለ። በነገራችን ላይ እነዚህ አድማጮቻችን የስልክ መስመሩን በአጋጣሚ ሰብረው መግባት የቻሉ ናቸው። የስልክ መስመሩ እንደሚጨናነቅ ቴክኒሻናችን ምልክት እያሳየኝ ነው። አሁንም ግን ይሞክሩ። 0115543319፣ 011554 0157 የስቱዲዮ ስልክ መስመሮቻችን ክፍት ናቸው። ማህሌት ከዓለም ባንክ በቀጥታ የስልክ መስመራችን ትገኛለች። ጤና ይስጥልን ማህሌት።
አብሮ ይስጥልን። እንዴት ናችሁ?
እኛ እጅጉን ደህና ነን። የዛሬ እንግዶቼ ቴዲዮና ዲጄ ሴም አሉ። እነሱን አገኛቸው።
Okay፣ ሰላም ነው ቴዲዮ?
አለሁ፣ እግዚአብሔር ይመስገን
እንዴት ነህ?
አለሁ።
ሁለታችሁንም በጣም ነው ማደንቃችሁ፣ በጣም ነው የምወዳችሁ። እና ጥያቄ ያው አስተያየት ላንተ ያለኝ ያው ባህልን ምናምን ለማስተዋወቅ የምታደርገው ነገር በጣም ተመችቶናል፣ ቀጥልበት ብለናል።
እናመሰግናለን። እሺ እናመሰግናለን። እሺ እናመሰግናለን።
እና ደግሞ ለሁለታችሁም የምጠይቀው ጥያቄ ያው በህይወታችሁ ውስጥ በጣም ይሄ ፈተና ከብዶናል ደግሞ ተወጥተናል የምትሉት ፈተና ያው እኛም ከዛ ለመማር ነው እና ይሄ ነው ጥያቄ። አመሰግናለሁ። ወዳችኋለሁ።
እሺ
በጣም ጥሩ ማህሌት፣ የሙዚቃ ድግስ የመታደም ፍላጎቱ ካለሽ
አዎ ፍላጎቱ አለኝ።
የመግቢያ ካርዱን ታገኛለሽ። ስልክሽንና ስምሽን ለቴክኒሻናችን ስጭልን።
እሺ፣ እሺ።
እናመሰግናለን። መልካም ቀን። ቆንጆ ጥያቄ ነው ያነሳችሁ። በህይወት መሰናክል ውስጥ ብዙ ነገሮችን እናልፋለን፣ እንወጣለን፣ እንወርዳለን። የተነሳ ጉዳይ አለ። የቴዲዮን ቅድም እኔም እያነሳሁት ነበር። በተለይ ብዙ ነገሮችን በ hip hop የማስተዋወቁ ስራ፣ ባህልን የማስተዋወቁ ዘመቻ አሪፍ ነገር ነው። የምትጨምረው ካለ እሱ ላይ ትጨምራለህ። የህይወቱ ጉዳይ ግን የፈተናው ጉዳይ ግን በጋራ የሚመለስ ነገር ነው የሚሆነው። ሀሳባችሁን ማንሳት ትችላላችሁ።
አዎ ይሄን ነገር ሰብሮ ለመግባት በጣም ይከብዳል። በእንትን በኢትዮጵያ ውስጥ ባለው situation የዛሬ 8 ዓመት እና 9 ዓመት ይሄን ነገር ለኢትዮጵያ ውስጥ ለማስተዋወቅ በጣም ከባድ ነበረ።
አዎ አዎ
ያ ነገር ነው አሁን ላለው situation በጣም ምቹ ያፈጠረው። ምክንያቱም ፈተና ነበር በዛ ሰዓት። By the way እኔ ብዙዎቹ በእንግሊዝኛ ራፕ ሲያደርጉ አይቼ ነው ተናድጄ በአማርኛ የዘፈንኩት እንጂ የመዝፈን ወይም ሙዚቃ አዳምጣለሁ። የ hip hop በጣም አድማጭ ነበርኩ፣ በጣም አድናቂ ነበርኩ። ግን የመዝፈን ፍላጎቱ አልነበረኝም። ግን በእንግሊዝኛ ራፕ ሲያደርጉ በጣም እናደድ ነበር። ምክንያቱም እኔ ቻናሉ በዛ ሰዓት አይ ነበረ፣ ቻናሉ አይ ነበር፣ ገባ? That's why ምክንያቱም ከብዙ አፍሪካ ሀገሮች ተምሬያለሁ ማለት ይቻላል። That's why በአማርኛ የዘፈንኩት ለዛ ነው በአማርኛ የዘፈንኩት።
That's why በአማርኛ የዘፈንኩት ተጋጨ።
በቃ አይ ለዛ ነው በአማርኛ የዘፈንኩት።
Okay.
በቃ ገባ?
ስራው ላይ ሲሆን ኮስተር ብሎ ይጠቀማል።
ኮስተር ብሎ yeah ገባኝ።
በቃ ለዛ ነው በአማርኛ የዘፈንኩት። በዛን ሰዓት ይሄን ሰብሮ ለመግባት በጣም ይከብድ ነበር። ተወጥቼዋለሁ ማለት ይቻላል።
ደስ ይላል። ጥሩ ስኬትም ነው። ወጣት ሆነህ ደግሞ እንደዚህ አይነት ስኬት ላይ አሁን ያኔ እንግዲህ በ19 ዓመት እንደዚህ አይነት መልካም ነገሮች መስራት ትልቅ ፈተና ነው።
19 ዓመቴ ነበር የዛኔ።
ይሄን ሁሉ መወጣት በራሱ ትልቅ ስኬትም ነው ብዬ አስባለሁኝ በዚህ እድሜ። ቴክኒሻናችን አለህ ቢተው የዜማ ግብዣ ካዘጋጀልን በዜማ ደግሞ ፋታ ወስደን ተመልሰን እንገናኛለን። የምንወዳችሁ አድማጮቻችን ከዛሚ 90.7 ኤፍኤም የምታደምጡት ተመልሰን ተገናኝተናል። የምንወዳችሁ አድማጮቻችን ከዛሚ 90.7 ኤፍኤም የዝነኞች ጨዋታ ፕሮግራማችን እየተደመጠ ነው። በመስተንግዶው እኔው ቢሆነኝ ያለው ቴክኒኩን ደግሞ አለህ ቢተው እየተቆጣጠረው ነው። እንግዶቼ ቴዲዮና ዲጄ ሴም ሞቅ ያለ ጨዋታቸውን ተያይዘውታል። ተመልሰናል።
በነገራችን ላይ ሙዚቃ እየተጋበዘ እያለ የስልክ መስመሮቻችን ላይ ምላሽ እየሰጠው ነበር። በጣም ብዙ አድማጮች ናቸው የደወሉትኝ። ሁሉም እንወዳችኋለን፣ እናከብራችኋለን የሚሉ አስተያየቶችን የሰጡትኝ። ያው የእናንተ ምላሽም
እኛም ፎንቃ አለብን፣ ፎንቃ አለብን።
እኛም እንወዳቸዋለን፣ ፎንቃዎቻችን እንወዳቸዋለን እያለ
ደስ ይላል። አሁንም ተጨማሪ ሀሳብ፣ አስተያየት፣ አድናቆትም መልእክትም ካላቸው አድማጮቻችን የስቱዲዮ ስልክ መስመሮቻችንን ይጠቀሙ። 011ን እያስቀደሙ 554 33 19፣ 554 0157 ክፍት ናቸው። በሱም እናንተ ማግኘት ይችላሉ። ወደ ጀመርነው ጨዋታችን እንመለስ። የቴዲዮ የምታነሳል ጥያቄ የለም እንዴ?
በምንድን ነበረ ይሁን
ገጠመኝ ካለ እስቲ አንተ እስቲ ተናገር።
አዎ ገጠመኞች ነበር።
የሆነ ነገር
ምንም normal ገጠመኝ ለሚዲያ የሚሆን ገጠመኝ የለኝም
እንደኔ ነህ ማለት ነው። አይ አብረን የገጠምን ብዙ ነገር እኮ አለ ለሚዲያ የሚሆን ትንሽ።
አዎ ብዙዎቹ
እኮ። እሺ ስለምን No seriously እኔ ከምር ስለማላስታውስ ነው።
አንተ
አስታውስ ደስ ይለኛል።
ኳታር ሄድ ነው በሯጭ እንደሆነ አታስታውስ?
ይህን ጨዋታ እስኪ
አዎ እንትን ኳታር በዛ የነበረን ሱዳናዊ ነበር የወሰደን እና ኢትዮጵያዊ በመሆን ያው ዝም በሞራል ነው እንስራ እንስራ ተባብሎ የወሰዱን የነበረውና ሲወስዱን የመጣልን invitation በአትሌቶች ተብለን ነው የሄድነውና መጨረሻ ላይም ትንሽ በቃ
ኳታር የዛኔ ዘፈን አይቻልም ሲጀመር መዝፈን አይቻልም።
አይቻልም ነበር።
እኛ የሄድንበት ሰዓት ዘፈን አይቻልም፣ ክልክል ነበርና
በዘፋኝ ስም ቪዛው መምጣት አይችልም ነበር።
አይችልም ነበር። በዘፋኝ ስም ሲጀመር አይሰጥም ነበር።
እስኪ እንመለስበታለን ይህን ጨዋታ። ሾላ ሾላ ስትል ጉርድ ሾላን አንስተ ነበር። አንድ አድማጭ ከጉርድ ሾላ በቀጥታ የስልክ መስመራችን ይገኛሉ። ኤልሳ ጤና ይስጥልን። ኤልሳ አብሮ ይስጥልን።
ጤና ይስጥልኝ። ሬዲዮም ማግኘት ፈልጌ ነው።
መልካም፣ ይኸው ቴዲዮም አለ። በቀጥታ የስልክ መስመራችን ኤልሳም አለች። ቴዲዮ
አቤት
ጤና ይስጥልኝ።
ወይ ጤና ይስጥልኝ አለሁ።
ሰላም ነው? በጣም ነው የምወድህ። በጣም አድናቂ ነኝ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም ጎበዝ ነህ።
አመሰግናለሁ።
Okay። አዲስ ስራዎች ምናምን እንድናይመጡ ምንድን
አረ ይመጣሉ። ጠብቁ ጠብቁ፣ ትንሽ ሰዓት። ይኸው መብራት አሁን ራሱ ጠፍቶ ነው የመጣው።
ጠፍተሃል መድረክ ላይ ምናምን ብዙ አትታይም።
በቃ ከቻልሽ የአሁኑ ዝግጅት ግንቦት 27 እንድትገኚ ስልክሽን አስቀምጪ፣ ማየት ትችያለሽ።
Okay።
መድረክ ላይ ዘፈኖቻችንም ይወጣሉ። በተለይ በተለይ በቃና ጠብቁ።
ግን በጣም ነው የምወድህ።
እሺ፣ እናመሰግናለን።
ሌላ ጥያቄ አለሽ ኤልሳ?
ሌላ ጥያቄ፣ አዳዲስ ስራዎች የሉም አልከኝ፣ ገና ናቸው አልከኝ።
አዎ አዳዲስ ስራዎች እየመጡ ነው ብሏል።
Okay በቃ እሺ።
እሺ እናመሰግናለን። ስልክሽንና ስምሽን ለቴክኒሻናችን መስጠት ትችያለሽ። ያማረ ቅዳሜ ተመኘንልሽ። ወደ ቀድሞ ጨዋታችን እንመለስ። የኳታሩ ጉዳይ ተነስቶ ነበር።
የኳታሩ ነገር ያው በአትሌት ነው የሄድነው።
አትሌት ሆነን መጣን። ያው ትንሽም ችግር ሊፈጥር
ሮጣችሁ እዛ እንደገባችሁ 400 ሜትር አሮጣችሁን።
ቴዲ ነበር። እኔ ሆቴል ነው የምቀመጠው። ቴዲ ሮጥ ሮጥ እያለ ይመለሳል።
አዎ በጣም የሚገርምህ በጣም ማለት ብዙ ጊዜ ውጪ ነው የማሳልፈው። አንድ ጥያቄ ደግሞ አለኝ ለሴም፣ ለምን ነው ደቡብ ሱዳን ሄድከው?
እሺ
አንተን እንዲያፈንካቸው?
ደቡብ ሱዳን ነው፣ ሱዳን ካርቱም ነው ነበረ የነበር ነው። ሰሞኑን አንድ ፕሮጀክት ነበረ ሱዳን ካርቱም፣
ደቡብ ሱዳን ነው ሱዳን ሄዳችሁት? ካርቱም።
ሁለቱም ጋር ነበርክ መሰለኝ።
አዎ ሁለቱም ጋር show ዎች ነበረን።
አዎ ታስታርቅ ነው።
ያው ዋናው ዓላማው የሄድንበት በ British Council እና በ European Union fund የሚደረግ የ African Voice የሚባል ፕሮጀክት አለን። በሱ ላይ እየተንቀሳቀስን ነው የምንገኘው። ይህ ፕሮጀክት Horn Africa፣ East Africa ውስጥ ያሉ ወጣቶች፣ በ art ኡ ሙያ ውስጥ ያሉ ወጣቶች የራሳቸውን ሙያ የራሳቸውን እንትን መግለጽ የሚችሉበት ፕሮጀክት ነው። መጀመሪያው ከ4 ወር በፊት ነበር የሄድነው። ከዚህ አርቲስቶች የ hip hop አርቲስቶችንም ይዤ like እንደ ቢታኒያ ሴት ሳራቲን ይዤ እንዲሁም በግጥም ላይ ችሎታ ያላቸውን አርቲስቶች ይዘው በመሄድ ከለንደን አካላ ትልቅ ዘፋኝ ነው። የለንደን ጥሩ ራፐር ይሉታል። ስለ ጥሩ ነገር የሚሰብክ ራፐር ነው። እሱ በመምጣት ለ7 ቀን training ሰጥቶን ትልቅ training ነበረ የሰጠን። የመድረክ አያያዝ፣ የግጥም አጻጻፍ ብዙ አይነት training ኦችን ከወሰድን በኋላ ካርቱም ውስጥ ትልቅ show አቅርበን ነበረ። ያንን show ካቀረብን በኋላ እዚህም በመመለስ በጊዮን ሆቴል ሁለተኛ show የ training የወሰድነውን አቀረብን። ከዛም በኋላ ደግሞ አሁን ላይ ይመስለኛል ከአንድ ወር በፊት ከአንድ ወር ከ15 ቀን በፊት ድጋሚ ወደ ሱዳን ካርቱም በመሄድ የ event management በዳንሱ የሚባል ከለንደን የመጣው በኬንያ ወሰድን። ከዛ በኋላ ደግሞ ወደ ካርቱም ሄደን የዲያና ሮጀርስ በምትባል ትልቅ እንግሊዛዊት ገጣሚ የ poet የ sonnet festival የ Horn of Africa sonnet festival ተካፍለንና ጥሩ successful የሆነ ዝግጅት አሳልፈን የመጣ ነው።
በጣም ደስ ይላል። አሁንም አንድ አድማጫችን በቀጣይ ስልክ መስመራችን አለ፣ ቢኒያም ከ22። ጤና ይስጥልን ቢኒያም።
ጤና ይስጥልኝ ወንድሜ፣ እንደምን አለ?
እኛ እጅጉን ደህና ነን። ቴዲዮም ዲጄ ሴምም አሉ።
እሺ ቴዲዮን ነበር እኔ እንትን የምለው።
መልካም።
በጣም አድናቂ ነኝ።
Thank you፣ እናመሰግናለን። 22።
ግን ያው አዲስ ስራዎቹ በጣም ራቀብኝ።
አይዟችሁ፣ ይመጣል ይመጣል ይመጣል። ሁሉም ነገር ተዘጋጅቷል። ትንሽ ነው የቀረው። ጸልዩልኝ። እሺ።
እና ደግሞ የሆነ ጊዜ ላይ የአይከን የሚባል ክለብ ይሰራ ነበር።
አዎ።
እና አሁን ይሰራል እንዴት ነው እዛ አካባቢ ያለው?
ክለብ እንኳን አሁን already አልበም ላውጣ ስለሆነ already የለውም፣ ክለብ ውስጥም የለሁም። ይሄኛውም ለበጎ አድራጎት ነገር ስለሆነ ነው የምንሰራው። ምክንያቱም ከቻልክ መምጣት ትችላለህ፣ ስልክህን አስቀምጥ። መድረክ ግንቦት 27 አለን በፋና ፓርክ፣ ያው ሰፈር አካባቢ ነው። ስለዚህ መገኘት ትችላለህ። በጣም ያው ፕሮግራሙ አሪፍ ነገር ስለሆነ ነው ይሄንም የምንሰራው። ከዛ ውጪ ከአልበሜ በኋላ ነው መድረክ ላይ የሚገኘው ብዬ ገምታለሁ።
በጣም thank you፣ እናመሰግናለን። ቴዲ በጣም እወድሃለሁ። ሴምንም በጣም አድናቂ ነኝ በሉልኝ።
Thank you አባዬ።
አመሰግናለሁ።
እሺ እናመሰግናለን ቢኒያም ከ22። ዲጄ ሴም
ከራፐር ጋር ቁጭ ብለን ራፕ ሳያደርግልን መለያየቱ
እውነት ነው።
ትዝ ይለኛል ያኔ hip hop ስጀምር ራፕ ማዳመጥ ያስደስተኝ ነበር። ድምጼን እየቀዳው በቴፕ ስሞክር ጓደኞቼ ሰምተው አሉኝ ይቅር ይቅር ራፕ አዋጣም ሌላ ነገር ሞክር። ስሙኝ ጓደኞቼ ሙዚቃ አልሰራሁም እኔ ለቢዝነስ፣ ውጤታማ መቆም ወደ ህዝቡ ላድረስ፣ ሁሉም ይደርሳል እየተባለ ቀስ በቀስ ለመዝፈን ስወጣ ውስጤም ሲቀሰቀስ ለመጀመሪያ ጊዜ ወጣሁኝ stage ላይ፣ ህዝቡም ተቀበለኝ አጨብጭቦ አንድ ላይ።
በጣም ደስ ይላል። ይሄን የቴዲዮን ስራ ደግሞ በቀጥታ መድረክ ላይ ደግሞ መታደም ከፈለጉ
ይሄ ከድምጽ አልባው ነው። ከድምጽ አልባው መሳሪያ ከድሮ አልበሜ ነው የተጫወቱት።
ከድሮ አልበሙ
ከአዲሱ የዛኔ ፋና ፓርክ ከመጡ ትንሽ ይልላቸዋል።
ፋና ፓርክ ላይ ቅዳሜ ግንቦት 27 ላይ ለኩላሊት ህሙማን መርጃ የሚውል መሰናዶ የሙዚቃ ድግስ አለ። እዛ ላይ ቴዲዮን ያገኙታል። እንግዲህ ወደ መጨረሻው ጉዳይ ልንመጣ ነው። ባለችን ደቂቃ ማመስገንም ምስጋና ይገባዋል የምትሉት አካል ካለ እድሉን ሰጠዋችሁ። ከቴዲዮ ጀመርኩኝ።
ለመላው የኢትዮጵያ ሕዝብ ሰላምና ፍቅሩን ይስጣችሁ። እግዚአብሔር ከእናንተ ጋር ይሁን። በጣም እናመሰግናለን፣ እንወዳችኋለን። ጆሮ ስለሰጣችሁን በጣም እንወዳችኋለን፣ እናመሰግናለን። ምክንያቱም የእናንተ ጆሮ ነው የእኛን ልብ ትርታ የሚያስነሳው። እወዳችኋለሁ፣ ይመቻችሁ። አልበሜን ደግሞ በቅርቡ ጠብቁት እላለሁ።
ለእግዚአብሔር አመሰግናለሁ እስካሁን ሰዓት ድረስ ስላቆየን። ከዛም በተጨማሪ thank you ለቤተሰቦቼ ለ family ዎቼ ስላመናችሁኝ፣ በእኔም ስለምትተማመኑ በጣም ወዳችኋለሁ፣ አመሰግናችኋለሁ። የኢትዮጵያ ሕዝብ እንዲሁም thank you ላንተ እዚህ ከአድማጮቻችን ጋር ቀጥታ እንድንገናኝ ስላደረግከ በጣም እናመሰግናለን።
ለዛም እናመሰግናለን።
መልካም። እኔ ደግሞ በተራዬ እናንተን አመሰግናለሁ። እውነት ለመናገር በስራ ሰዓት መጨናነቅ፣ በከፍተኛ መጨናነቅ ውስጥ ሆናችሁ ነው አድማጮችን ቅዳሜ ነች ደግሞ እዛ ላይ ቀኗ አድማጮችን አክብራችሁ የዛሚን አድማጮች ከልብ አክብራችሁ እዚህ ስለተገኛችሁ እኔ ከልብ ነው የማመሰግነው።
ቅዳሜ ቅዳሜ
ቀሪ ቆይታችሁ ቀሪ የስራ ዘመናችሁም ደግሞ የተባረከ እንዲሆን ነው ምኞቴን የምገልጸው። ውድ አድማጮቼን ደግሞ ከኛ ጋር እስከዚህ ሰዓት ድረስ ጆሮአቸውን ሰጥተው ከሌሎቹ እኛም መርጠው እያዳመጡ ስለነበሩ ከልብ እናመሰግናለን። ያማረ ቅዳሜ ይሆንላችሁ። በመስተንግዶው እኔው ቢሆነኝ በቴክኒኩ ደግሞ አለ ቢተው ከእንግዶቼ ከቴዲዮና ዲጄ ሴም ጋር እንዲህ ያማረ ቆይታ አድርገናል። ይመቻችሁ። መልካም ቀን።
የዝነኞች ጨዋታ። የዝነኞች ጨዋታ ፕሮግራማችን ዝነኞች በዝነኞች የሚጠየቁበት አዝናኝ ፕሮግራም ነው። የዝነኞች ጨዋታ ዛሚ 90.7 ኤፍኤም።